ተመዝግቦለት ከአሮራ ክፍለ ጦር አመራርነት ለቆ በ1998 ዓ.ም. በአዲስ አበባ ልዩ ኃይል ፖሊስ ተብሎ በፌዴራል ፖሊስ ስር ሲቋቋም በአዛዥነት የተሾመ ሲሆን፣ ይህ ከአሮራ ክፍለ ጦር እየተውጣጣ በትግራይ ተወላጆች የተገነባው የልዩ ኃይል ክፍል በመላው ኢትዮጵያ ግጭቶች ህዝብ እንቢተኛ በተፈጠረ ቁጥር የአጋዚ ልዩ ኃይል ኮማንዶ ከአሮራ ክፍለ ጦር ተወጣቶ እስኪቋቋምና ከሌሎች የራሳቸውን አብጥኖ የራሳቸውን ፈጥኖ ደራሽ ፖሊስ ሰራዊት እስከ አደራጁበት ጊዜ ድረስ ብዙ ቦታዎች ላይ የአዲስ አበባ እየተወረወረ ከባድ ጉዳት አድርሷል ይላል። ለምሳሌ አዋሳ ሎቄ፣ በጋምቤላ እልቂትና ሌሎችም ብዙ ወታደራዊ ኦፕሬሽኖች መላው ኢትዮጵያ አድርጓል። በሂደቱም ብዙ ግፍ ተፈጽሟል ይላል። እንግዲህ አሁን እዚህ ጋር እዚህ የመጨረሻው ላይ እንግባለት እስቲ። ይህ ግርማይ ማንጁስ እና ተክላይ ፀሐይ የሚመራው paramilitary ኃይል ማለትም እንግዲህ ሲፈልግ ፖሊስ፣ ሲፈልግ ያው ደግሞ ተዋጊ ሰራዊት እንደፈለገ ተደርጎ የተለያየ ስልጠና የተሰጥቶት ስሙን እየቀያየረ ልዩ ኃይል፣ ፈጥኖ ደራሽ፣ ወንጀል መከላከል እየተባለ እየመጣ ሆኖ እንቅስቃሴ ሁሉ ሁለገብ ነው ይላል። ከዚህ ክፍለ ጦር ይላል፣ ከአሮራ ክፍለ ጦር ማለት ነው። ከአሮራ ክፍለ ጦር ብቻ ነው የምለው። ከዚህ ክፍለ ጦር፣ ከአሮራ ክፍለ ጦር ማለት ከዚህ ክፍለ ጦር፣ ከዚህ ክፍል አሮራ ክፍለ ጦር የነበረው ማለት ክፍል የምለው ከዚህ ክፍል ባለስልጣን ጠባቂ ሲቪል የሚሰራ ይመለመላላል። ከዚህ ክፍል ብሔራዊ ጸረ ሽብር ግብረ ኃይል ሲቋቋም አመራር እስከ ተራ አባል ከዚህ ክፍል እርሾ የሚሆን ኃይል ተመልምሏል፣ ይመለመላል ይላል። ከዚህ ክፍል ብሔራዊ ጸጥታ ደህንነት አገልግሎት አመራር እስከ ተራ አባል ባለሙያ ሲያስፈልጋቸው ይመለመላል። ከዚህ ክፍል ወዲ ኮበል መኮንን ገብረ ማርያም የብሔራዊ ጸጥታ ደህንነት ስራ ጥበቃ ዋና መምሪያ የሰው ኃይል ሲፈልግ ከዚህ ክፍል ይመለመላል። እሺ፣ በጣም ይገርማል። ይህ የፌዴራል ወንጀል መከላከል ዋና መምሪያ ለባጀት አመዳደብና አወጣት በፌዴራል ፖሊስ ስር ይሁን እንጂ በራሱ የሚያቅድ፣ የሚሰራ፣ ካላመነበት ትዕዛዝ ማንም የማይቀበል ስውር መንግስት ሆኖ ለ formality ለ ceremony ካልሆነ በስተቀር ለፌዴራል ፖሊስ ኮሚሽነር ቀደም ሲል ሀሰን ሽፋ፣ ቀጥሎ ለጌታቸው አሰፋ ካልሆነ በስተቀር ለመዳብነ ገበየው፣ ለአሰፋ አብዩማ እጭ ደንታም የሌላቸው ዋና ዋና መቀመጫ አመራሩ ግርማይ ማንጁስ፣ ምክትሉ ተክላይ ፀሐይ እና ሌሎች በአዲስ ሜክሲኮ አደባባይ በፌዴራል ፖሊስ ህንፃ ለክብራቸው ቢሮ ይኑራቸው እንጂ ዋናው የሰው ኃይል ማዘዣ ጣቢያ በአዲስ አበባ ከተማ ሰንጋተራ መብራት ኃይል ተሻግሮ ወደ መርካቶ ስንሄድ ጎማ ቁጠባ እና ጤና ጣቢያ ጥበቃ ሚኒስቴር አጠገብ ስንደርስ በስተግራ በኩል ድሮ የኢትዮጵያ ኤርትራ ጦርነት ከመከሰቱ ግንቦት 1990 ዓመተ ምህረት በፊት ኤርትራውያን bus station ወደ አስመራ የሚሳፈሩበት ጉዳይ የሚፈጽሙበት ህንፃ ሲሆን በስሩም ብዙ ክፍሎች ነበሩ ይላል። ማለትም አድማ በተና፣ ጸረ ሌባ፣ ጸረ ሽብር፣ VIP ጥበቃ፣ ተቋማት ጥበቃ እና የመሳሰሉ የሆነው ሁሉም ተጠሪነታቸው ፌዴራል ወንጀል መከላከል ዋና መምሪያ አዛዥ የቀድሞ የአሮራ ክፍለ ጦር ምክትል አዛዥ ግርማይ ማንጁስ ግርማይ ከበደ ነው ይላል። እሺ፣ ይህ ክፍለ ጦር ይላል። ይህ ክፍል ከሰኔ 20፣ እዚህ ጋር ደግሞ የሆነ ነገር ነው የምንገባው። ሆስኒ ሙባረክ ጋር እየገባ ነው ወገኖቼ፣ ልብ ብላችሁ ሰው። ይህ ክፍል ከሰኔ 20 1987 ዓመተ ምህረት June 27 1995 GC የግብፁ ፕሬዝዳንት ሆስኒ ሙባረክ የግድያ ሙከራ በኋላ ማነቂያ ደውል ሆኗቸው በቤተ መንግስት ጥበቃ በስውር ደህንነት ጥበቃ ኃይሎች ብቻ አስተማማኝ ጥበቃ ማከናወን እንደሚቻል እንዲሁም ለሌሎች አስፈላጊ ስውር ተልዕኮ ፈጻሚ ጠንካራ አመቺ ኃይል squad እንደሚያስፈልግ በሊቀ ሰይጣኑ መለስ ዜናዊ ታምኖበት በልዩ ሁኔታ ተቋቁሞ የፈለገውን ቢያደርግም ለምን የሚል ጥያቄ የሌለበት አድራጊ ፈጣሪ ስልጣን የተሰጠው ኮሚሽነር ግርማይ ማንጁስ እና ምክትል ኮሚሽነር ተክላይ ፀሐይ የሚመሩት ከባድ ክፍል ነው ይላል እዚህ ላይ። እሺ፣ ወንጀል ስለሆነ ነው ወገኖቼ፣ ወንጀል ስለሆነ ነው። ልብ ብላችሁ ስሙ የምንላችሁ ወንጀል ለመስማት ትንሽ ረጋ ብላችሁ መስማት አለባችሁ። በመሆኑም ይላል ግርማይ ማንጁስ በ1988 ዓ.ም. ጀምሮ ለ22 ዓመታት ይህንን ክፍል እየመራ የመጣ ሲሆንም ከ1997-98 ዓ.ም. ከምርጫ ውጤት ጋር በተገናኘ የአዲስ አበባ ሕዝብ አመፅ እጅግ ከባድ ትግልና መስዋዕትነት ጋር ተያይዞ በህዝብ ላይ ለተወሰደው ታሪክ ይቅር ለማይለው የ361 ሰው የጭካኔ ግድያ አያሌ ሰዎችን ላይ እጅግ ዘግናኝ ሰቅጣጭ የጅምላ ድብደባ ከአዲስ አበባ ብቻ ከ7 ወር በላይ ከ40,000 ህዝብ በላይ በቃሊቲ፣ በዝዋይ፣ በሸዋይ፣ በአዋሽ፣ በሸዋሮቢት፣ በድዴሳ፣ በጦላይ እና በሌሎችም ስውር እስር ቤቶች ለታጎሩት ለተሰቃዩበት በተጨማሪ ከ1213 ሰው በላይ በሌሎች ክልሎች ጭምር ለተገደሉበት ብዙ ህዝብ ለታሰረበት ትራጀዲ ዋናው አስተባባሪ እሱና ግብረ አበሮቹ ናቸው ይላል። ግርማ ማንጁስና ተክላይ ፀሐይ ማለት ነው። እንግዲህ የዶክተር ታዬ ወልደ ሰማያት የኢትዮጵያ መምህራን ማህበር ሊቀመንበር ቦሌ ወረዳ 17 ቀበሌ 23 ጉምሩክ ፊት ለፊት ሀያት ሆስፒታል አጠገብ ይገኝ የነበረው የድሮው UCID ቢሮ ህንፃ ላይ ራሳቸውን ባቀናበሩት ዘዴ ቦምብ ሊወረውሩ ነበር በማለት እጅግ የተከበረው ምሁር እና ባልደረባውን በሐሰት በግፍ ወንጅሎ እንዲታሰሩ በማድረግ እጅግ አሳዛኝ ሚና ተጫውተዋል ይላል። እዚህ ጋርም ግርማ ማንጁስ። እሺ፣ ወደታች ደግሞ እንውረድ። የኢትዮጵያ መምህራን ማህበር ምክትል ሊቀመንበር የነበረው አቶ ጎመራው ካሳን በጫና አገር ጥሎ እንዲሰደድ አድርጎታል ይላል። ሌላው በዕለት ማክሰኞ ይላል። ሌላው በዕለት ማክሰኞ ሚያዝያ 30 1989 ዓመተ ምህረት የተገደለው የኢትዮጵያ መምህራን ማህበር ዋና ጸሐፊ አሰፋ ማሩ ሐምሌ 19 መናፈሻ አጠገብ በእግሩ ታክሲ ለመያዝ በመሄድ ላይ እያለ በልዩ ኃይል ፖሊስ መኪና ግድያ እንዲፈጸምበት አስደርጎበታል። እሺ፣ እዚህ ጋር እየጨረስን ነው። ወንጀሎቹን እየጨረስን ነው ወገኖቼ። የእሱ ወንጀል ታርቆመም። ለቀድሞ እጅግ እጅግ የተከበሩት ፕሮፌሰር አስራት ወልደየስ የመኢአድ ፕሬዝዳንትነት ትንኮሳ፣ የተለያዩ ጥቃት፣ የመኪናዎች መግጨት፣ መሳሪያ ቤት ውስጥ በማስገባት ማለት ነው። ቤት ውስጥ በማከማቸት በማስገባት በመወንጀል በሐሰት ክስ መሰረት በሐሰት ክስ መመስረት ፈጽሞ አላግባብ መታሰር፣ ማጎሳቀል፣ ለህመም መዳረግ፣ ማሰቃየትና በስተመጨረሻ በግንቦት ወር 1991 ዓመተ ምህረት መሞት ምክንያት እሱ ነበር ይላል። ግርማ ማንጁስ ነበር። አሁን የመጨረሻው ህይወት ታሪኩ የመጨረሻ ህይወት ታሪኩ እንናገር ውስጥ ወደ ወዲ ከበደ፣ እንግዲህ ወዲ ከበደ እንበለው። አሁን ወዲ ከበደ እንስጠው እስቲ። ወዲ ከበደ ወይም ግርማይ ማንጁስ ምርመራ ሊጠራበት የሚገባ እጁ በደም የተነከረ፣ ፊቱን ብቻ ሳይሆን ገላውን በንጹሐን ደም የታጠበ እጅግ በጣም አደገኛ ግለሰብ ነው። በግል ባህሪው አምስት ጣትህን አፍ ውስጥ ብትከትበት እንኳን ትህትና ብዙ ትህትናው በዛት በትህትናው ብዛት ላይናገር ሁላ ይችላል ይላል። እዚህ ጋር በጣም ይገርማል። ባህሪው በጣም ይገርማል። እስቲ ባህሪው ደግሞ ትንሽ እንበል፣ ባህሪውንም እናስታውሰው። እኔ እስከነ ምልክቱ ላስታውሳቸው ብዬ እንዲደነግጡ። ባህሪው እንደ አየር ኃይል ጃኬት ነው ይላል። ከላይ አረንጓዴ ወይም ቅጠል ያለው ከውስጥ ግን ቀይ ነው ይላል። እሺ፣ አሁን ወደ ባህሪው መጨረሻ ባህሪው እንምጣና ቶሎ ቶሎ እንትን ልበል። በዕለት ዕለት እንቅስቃሴው ሰላማዊ፣ ትሁት፣ ትዕግስተኛ፣ ግብዝብዝነት፣ የባለስልጣን ባህሪ የሌለው ሰው አክባሪ ሆኖ አብሮት በሚሰራው ማንኛውንም ሰው የሚያከብር፣ የማይቸኩል ቁጥብ ሰው፣ 24 hours እየጠጣ ሳይሆን በመጠጥ እየዋኘ፣ እየተጋተ፣ እያጨሰ ስራውን ድምፁን አጥፍቶ የሚሰራ ሰው ሲሆን ይህ አረንጓዴ ጃኬት ባህሪው ነው ይላል። እሺ፣ የሌላ ጃኬቱን ደግሞ እንምጣ። የመጨረሻው ጃኬቱን ነው ከዛ በኋላ ቻው እንለዋለን። በሌላ በኩል ቀዩ ጃኬት ሲገለጥ የሚታየው ባህሪው የማይራራ፣ የማይሳሳ፣ ጨካኝ፣ ገብታዊ እርምጃ የሚወስድ ራሱን ማንጁስ ሰርወ መንግስት ያለው ሰው ነው ይላል። ነገር ግን ጭካኔው ረቂቅና ፍጹም ድብቅ ነው ይላል። በአሁን ሰዓት በከፍተኛ ዳዌ ተመቶ ሰውነቱ እየቆሳሰለ በሴራ ገበታው ላይ የዘውትር የማይገኝ ከባድ የጤና ችግር ያጋጠመው፣ ማሰብና ማስተዋል የተሳነው፣ የሰራው ግፍ አእምሮው ላይ ነጋ ጠባ የሚጮህበት፣ የንጹሐን ደም ከፍተኛ የስነልቦና ቀውስ የፈጠረበት ግለሰብ ነው ይላል። አሁን ጽሁፉን ጨርሰናል ማለት ነው ወገኖቼ። እንግዲህ ግርማ ማንጁስ ዛሬ ይህንን live ቪዲዮ አይተ ላይ ይኸውልህ አረፋ እንደሚደፍቅ፣ ይኸውልህ እዛው አልጋ ላይ ተኝተ በጣም እንደሚሰቀጥጥ ያውቃሉ። ይኸውልህ እስከነ ልጅነት ከ14 ዓመት ጀምሬ ነው ያመጣሁልህ። ገባህ? አባትህ ማን እንደሆነ፣ ያ አባትህ በኃይለ ሥላሴ ጊዜ አገር ሊያገለግል ሂዶ ያቺ እርጉም የሆነች እናትህ ሴተኛ አዳሪዋን፣ ያቺ እርጉም የሆነች ሴተኛ አዳሪዋን ሄደና በጀመራት ይላል። ከዛ በኋላ ወደ ፍቅር ተለወጠ ይላል። ከዛ በኋላ አንተ የተረገምክ ልጅ፣ አንተ እርጉም የሆንክ ልጅ፣ በእርግምናህ ማለት ነው ኢትዮጵያ ሕዝብ ላይ ማለት ነው ሂድና ጨርሳቸው፣ ሂድና እንትን በላቸው ብሎ እርግም በእርጉም የተወለድክ መጨረሻ ላይ አንተ የተረገምክና ተቀመጥክ ይላል። የተወለድከው ከኦሮሞ አባት የእንትን አባትህ ኦሮሞ፣ በአባትህ ተጠርተህ አታውቅም። በአባትህ ኦሮሞ እንዴት ትጠራለህ? በአባትህ ኦሮሞ ኦሮሞን እንዴት አንተ ትግሬ ሆነህ እንዴት ትግሬ ከኦሮሞ ወልዶ ኦሮሞን የምትንቁ ገባር። አንዳንድ ሴቶቻችሁ ደግሞ እንደ ቀነኒሳን ታዋቂዎች ናቸው ብሎ ያገባሉ። እናንተ ሴጣኖች ግን ከኦሮሞ የተወለድከ አድዋ ከተማ ውስጥ ከሴተኛ አዳሪ ከከበደ ከአንተን የወለደ ሴጣን የሆንክ ማለት ነው። ሴጣንነት የኦሮሞ ህዝብን፣ 25,000 የኦሮሞ ህዝብን ማለት ነው ከእያንዳንዱ ቤት ላይ የለቀምክ ከአርሲና ከሐረርጌ ላይ ያረርክ ምን እያልክ አንድ ኦሮሞ ምግብ ከምናበላው 10 ትግሬ ቀለብ፣ ለ10 ትግሬ ቀለብ እንሰፍርለታለን። ስለዚህ ይሄንን ኦሮሞ ግደለው፣ ይሄንን ኦሮሞ አጥፈው፣ ይሄንን ኦሮሞ ጥይም በጥይት ግደለው፣ ይሄንን ኦሮሞ በመርዝ ግደለው እያልክ ስታስገድል የነበርከው እናንተ አሪዮሶ ጨካኞች፣ ዛሬ እናንተ መልሳችሁ አኖሌ ሐውልት እናንተ ከእናንተ በላይ የገደለን አለ ወይ? ከእናንተ በላይ የጨረሰን አለ ወይ? የትኛው ነው አማራ ኦሮሞ ህዝብን የገደለው? እስቲ ንገሩን፣ እስቲ፣ እስቲ ንገሩን፣ እስቲ፣ እስቲ ንገሩን፣ እስቲ ከእናንተ በላይ የጨረሰናል። 25,000፣ 25,000 እኮ ነው። Imagine እራሳችሁ የምትናገሩት እኮ ነው። ከአርሲ ላይ እያንዳንዱ ከተማ ላይ የገደልከው ገባ? ከሂርና ላይ፣ ከአሰበ ተፈሪና ከሂርና ላይ፣ ከአሰበ ተፈሪ ላይ፣ ከቆቦ ላይ፣ ከደደር ላይ፣ ከቁልቢ ላይ፣ እንዴ ከቀርሳ ላይ፣ ከደንገጎ ላይ ምናምን የገደላችሁት ከሁሉም ቦታ ላይ የለቀማችሁ የኦነግ በቃ የኦነግ ታርጋ ስም ነው። የኦነግ እንትን ደጋፊ ነኝ እያልክ ስንቱን አይደል እንዴ የቆላው? ስንቱን አይደል እንዴ በመርዝ የገደልከው? ስንቱን genocide የፈጸማችሁብን። ዛሬ እናንተው genocide ፈጽማችሁብን፣ እናንተው ራሳችሁ ማለት እናንተው ራሳችሁ ለእኛ እከሌ ገደለ ብላችሁ ትሉ። እናንተ genocide የፈጸማችሁብን ታሪካችሁ እኮ ለዚህ ታሪካችሁ ይኸውልህ ቁጭ ብድግ አድርጌ ወንጀልህን ነው የነገርኩ። ኦነግ ሰራዊትን 15,000 ስገል 10,000 ኦሮሞ ምስኪኑ ሰራዊት፣ ምስኪኑ ድሃ 10,000 ከአርሲና ከሀረርጌ ላይ እያንዳንዱ እየለቀምክ የገደልከው ምን አረገ? ምን በደለ? ምን ያረገ ነገር አለ? እዚያውን ለምሳሌ ሐሰን ኡስማን የሚባለው ከተማ ላይ፣ አርሲ አካባቢ ላይ ሐሰን ኡስማን የሚባለው ከተማ ላይ እያንዳንዱ ትግሬዎች ሰሊጥ ምናምን ሁሉ ነገር እናንተ ባለሀብት የሆናችሁበት ከተማ ላይ እናንተን አክብረናችሁ አይደል የምናኖሯችሁ? ሐሰን ኡስማን የምትባል ፍራፍሬ፣ ሰሊጥ፣ ምኑ ሁሉ ነገር የሚወጣበት ያቺ ከተማ ላይ ማን ነው ባለሀብት? እናንተ አይደላችሁ? እናንተው ትገሉናላችሁ። እናንተው ባለሀብት ናችሁ። እናንተው እኛ ላይ ትኖራላችሁ። ይሄ ነው እንግዲህ በቃ እውነቱ። ገላችሁንም እያኖርናችሁ ነው። ገላችሁንም አብረናችሁ ነው የምንኖረው። ገላችሁንም በሀብቱንም ለእናንተ ነው የሰጠነው። ገደላችሁን ሁሉን ነገር ነው ትተንላችሁ ቁጭ ያልነው።
ስገሉንም አንድ ኦሮሞ ከምግብ ከምንሰፍርለት ለ10 ትግሬ ቀለብ ብንሰፍርለት ይሻላል እያልክ ነበር የገደልከን፣ እያልክ ነበር አባቶቻችን የገደልክ፣ እያልክ ነበር እህቶቻችን የገደልክ፣ እያልክ ነበር እናቶቻችን የገደልክ። ስንቱን ነው የገደልክ? እናንተ ሰይጣንነታችሁ እኮ አርዮስነታችሁ የቱን ብለን የቱን እንናገር? የቱን የቱን? ዛሬ የኢትዮጵያ ሕዝብ ላይ እንደፈለግ ስቃይ መከራ የምታደርስ አንተ ነህ። የትም ቦታ ላይ ማለት ነው። ዛንተ ከፈለክ ወንጀል መንት መከላከል ስፈልግ ፈጥኖ ደራሽ ስፈልግ ፖሊስ ሰራዊት የፈለግከው ቦታ ላይ አንተ እኮ ማለት አንድ መንግስት ነህ እኮ። አንደኛው ደብረ ጽዮን ነህ። አንደኛው ደብረ ጽዮን ግርማ ማንጁስ፣ አንደኛው ደብረ ጽዮን ተክለ ፀሐይ፣ አንደኛው እናንተ እኮ ምን ያላረጋችሁን ነገር አለ? ምን ያላረጋችሁት ነገር አለ? የኢትዮጵያ ሕዝብ ላይ ማዕከላዊ ላይ ትፈጽማላችሁ። የእናንተ ወንጀል ምርመራ ማዕከላዊ ላይ ኢትዮጵያዊ ላይ እንትን ይላል። ገበሬው ላይ ደግሞ የገባችሁ ስቃይ መከራ ገበሬውን የምትገሉት እናንተ፣ ስቃይ መከራውን የምታሳዩት እናንተ። ስንቱን ነገር አሳያችሁን። ስንቱን መከራ፣ ስንት መከራ፣ ስንት ስቃይ አሳያችሁ። ዛሬ እኮ የእናንተ ጀነራሎች ጫቱን የሚልኩት በየቦታው ላይ ኤክስፖርት የሚያደርጉት ማን ነው? ከሀረር አካባቢ ንገሩን እስኪ። የኦሮሞ ህዝብ ነው? የኦሮሞ ህዝብ ነው ጫቱን ኤክስፖርት የሚያደርገው? አንድ የኦሮሞ ሀብታም አለ ወይ? በአሁኑ ሰዓት አንድ የኦሮሞ ሀብታም ውጭ አስመጪና ላኪ አለ ወይ? እስቲ ንገሩኝ። እስቲ አስመጪና ላኪ እናንተ ማን አለ? አንድ አማራ አስመጪና ላኪ አለ ወይ? እስቲ ንገሩን። እስቲ አለ? እስቲ ንገሩን። እኔ እንደው አንድ አስመጪና ላኪ እንዲያው ለምሳሌ አንድ አማራ አስመጪና ላኪ አለ ወይ? አንድ ኦሮሞ አስመጪና ላኪ አለ አለ ብለህ ከተሟገከኝ እኔ እመጣብሃለሁ፣ በቡና እመጣብሃለሁ። አለ ብለህ ከተሟገከኝ በጫት እመጣብሃለሁ። አለ ብለህ ከተናገርከኝ በአማራ በኩል በሰሊጥ እመጣብሃለሁ። በሁሉ በኩል እመጣብሃለሁ። ለምን እኔን አትጋፈጠኝም? አውቃለሁ እንደማትጋፈጠኝ። ለምን እኔ ሁሌ በመረጃ ነው የምሟገት፣ በመረጃ ስለማስቀምጥልህ ይሄን ነው። ለዛም ነው እኔ የሚያማችሁ። እኔ ሁሌ ያማችኋል። እኔ ነገር ያማሃል። ለምን ከበስተጀርባ ላይ ያሉት እየነገርኩ ነው። ይኸውልህ ኮድ 16ቶች ራስህ ቁልፍህን ይዘውልህ የወጡ ናቸው። ኮድ 20 14 4 ደግሞ እናንተ መካከል ላይ ኮድ 13 16 ኮድ 4 4ን እዛው ላይ አደራጅቶልሃል። እስከዚህ ድረስ እኛ ትውልዶች ተደራጅተንብሃል። ኮድ 13 16 ራስህ ኮድ 4 4ን ያደራጀ ነው። ይኸው ግልጹ ልንገርህ፣ ግን አታቀንም። አንተ ይኸውልህ ባዶ ስድስት ኮድ ብላለህ የመጣው፣ ኮድ ባዶ ስድስት ብላለህ የመጣው ወያኔ። እኛ ታዲያ እኛ ወጣቶች እኛ እንዴት ነው ማንመጣለህ? በምን አባክ ታውቃለህ? በምን ምን መሆናችን ታውቃለህ? ኮድ ማለታችን ምን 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 ታውቃለህ? በድምፅ እንነጋገር፣ በምን እንነጋገር፣ በምን ታውቃለህ? ካንተ በላይ ማለት ካንተ በላይ ቀድመን የሄድን ነን። እንደዚህ አይነት ትውልዶች ነን። ያንን ያደረገን ግፍ የወለደን ትውልዶች ነን። ግፍ የወለደው ትውልድ ታውቃለህ? ግፍ የወለደው ትውልድ ደግሞ በዚህ አይነት መንገድ ማለት እናንተን እርቃናችሁን ማስቀረት፣ እርቃናችሁን ስናስቀር ግን ማለት ወገኖቻችንን እያስተማርን ነው። ትውልድን እያስተማርክ ነው። ገባ? ኦሮሞ ትውልዱን ወንድሜን እያስተማርኩ ይሄ ነው የገደለ፣ አማራ ወንድሜን ይሄ ነው የገደለ፣ ጉራጌ ወንድሜን ይሄ ነው የገደለ፣ ጋምቤላ ወንድሜን ይሄ ነው የገደለ እያልኩ ነው ማስተምረው። ገባ? እንደዚህ አድርጌ ነው ወንድሜን ስለዚህ በዚህ አይነት ማለት እናንተን እርቃናችሁን አስቀራለሁ ማለት ነው። ገባ? ስለዚህ እንደ ኦሮሞነታችን ማለት ነው እናንተ genocide የፈጸማችሁብን genocide ብቻ ሳይሆን በመርዝ ስገል አንተ አይሰቀጥጥም? በመርዝ ነበር እኮ ስገል የነበር እኮ፣ በመርዝ ነበር እኮ። በጣም የሚገርም ነገር ሀመሬሳ አካባቢ ላይ በመርዝ ነበር እኮ ስገል የነበር እኮ፣ በመርዝ ነበር እኮ ስገል የነበር እኮ። እንግዲህ በቅርብ ጊዜ ራሱ ማወቅ ትችላለህ። ሀሰን ኡስማን ከተማ ላይ ምን ያህል ስንት አይነት አሰቃቂ ግድያ ተፈጽሟል። ማን የፈጸመው? እናንተ አይደላችሁ? አገርፋ የሚባል አርሲ ውስጥ በመርዝ አይደል እንዴ እዛ አካባቢ ላይ ገደልከው? የኦሮሞ ህዝብን ሰብስበህ በመርዝ አይደል የገደልከው? ታዲያ የአማራ ህዝብ የህልዋ ወያኔ ላይ እንደዚህ አይነት ስቃይ መከራ ሲደርስበት እናንተም እንደዚህ አይነት ስቃይ መከራ ደረሳችሁበት በኦሮሞ ህዝብ ላይ ከ1983 እስከ 1987 በ4 ዓመት ውስጥ 25,000 የኦሮሞ ህዝብ ነው የገደላችሁት። ይሄ እንግዲህ እራሳችሁ ያወራችሁትና እራሳችሁ በ document ላይ የተያዘ ነገር ነው። ይሄ ራሳችሁ document ነው። ከዛ በላይ ገላችሁታል እኮ።
ይሄ በራሳችሁ document ና እራሳችሁ የምታቀራሩት፣ እራሳችሁ document ኡን ይዛችሁ document ኡ ከእናንተ ስር የወጣ የምታቅራሩት እናንተ አሁን እንደ ጀግና ምናምን ሀሮራ ክፍለ ጦር ያንን እዚህ እንትን የኦሮሞ ህዝብን ገድሎ ምናምን 1987 ላይ ያንን ስለፈጸመ፣ ያንን ውለታ ስላደረገ፣ በኦሮሞ ህዝብ ማለት በኦሮሞ ህዝብ፣ በኦሮሞ ደም ህዝብ ያንን ስላደረገ ባለውለታ ተደርጎ ዛሬ መለስ ዜናዊ ምን አደረገ? አቶ መለስ ዜናዊ አጋዚ ክፍለ ጦር ከዛ ውስጥ መደበ። እያንዳንዱ ክፍለ ጦር የተመደበው ያ ታማኝ ሰራዊት እንትን ነው፣ ፈጥኖ ደራሽ የትኛው የትግሬ ነው። የትም ቦታ ላይ ጋምቤላ ላይ ወንጀል የፈጸመው አሮራ ክፍለ ጦር ነው። ሐዋሳ እንትን ሐዋሳ ሀቄ ላይ በእንትን ወንጀል የፈጸመው የኦሮ እንትን የሀሮራ ክፍለ ጦር ነው። ምን ያልፈጸመው ነገር አለ ሀሮራ ክፍለ ጦር? መጨረሻ ላይ ይሄድና ከእንትን አጋዚ ብሎ መጡት። ስም ለወጡ። የስም ለውጥ እንዴ ምን ችግር አለው? ባዶ 6 ብለህ ባዶ 7 ትላለህ። ምን ችግር አለው ታዲያ? በዚህ አይነት ሀሮራ ክፍለ ጦር እኔ አሁን ለምሳሌ አጋዚ ነበር ምን። ስለዚህ ወገኔ ወደድክም ጠላህም ማለት ነው እኛን ከዚህ በኋላም እየገደልክ የምትኖርበት ሰዓት የለም። ከዚህ በኋላ ማለት ነው እያንዳንድ ወንጀልን ይኸውልህ ሰዓቱን፣ ደቂቃው፣ አመቱን፣ ምርቱን ቁጭ እያደረግን እነግርሃለን። እንዲህ አይነት live ቪዲዮ ላይ ደግሞ ተነግሮ መታቅም እንዲህ አይነት ወንጀሎች ማለት በ live ቪዲዮ ላይ ሰምተህ መታቅም እንዲህ አይነት ነገሮች ይኸውልህ ታጥቀንለት ማለት ነው ታጥቀንለት እንዲህ አይነት ወንጀሎችን ቁጭ አድርገን እነግርሃለን። ከዚህ በኋላ ደግሞ ወደ መጽሔት እየገባንልን መጽሔት ይወጣል። ከመጽሔቱ በኋላ ቀጥታ ወደ መጽሐፍ ይገባል። መጽሐፍ ላይ ሲገባ ከዚህ በፊት መጽሐፍ አንብባችሁ የማታውቁ ሰዎች ሰዓት፣ ቀን፣ ዓመተ ምህረት፣ ማን አደረገ፣ እንዴት ተደረገ፣ ማን ፈጸመ፣ ቀጥታ ማን ተኩሶ ገደለውላ የሚል መጽሐፍ መጽሔት ነው የምታየው። እዛ መጽሔት ላይ አይተህ የማታውቀው መጽሔት ነው ከዚህ በኋላ የምታየው። ግፍ የወለደ ትውልድ ከዚህ በኋላ ማለት በመጽሔትም እየመጣልህ ነው። ይሄን መጽሔት እንዲታተም የምትፈልጉ ከሆነ ይኸውላችሁ ወገኖቼ እኔ ማለት ነው 24 ሰዓት ይኸውልህ እንደናንተ ማለት ነው 56 ሰዓት 60 ሰዓት ቢሰራ ኮድ 13 16 ቅርብ ጊዜ አውሮፓ ላይ የገባው document ኡን ይዞ የመጣውን እኔ መጽሔቱን ባሳተምለት ደስ ይለኛል። ግን እኔም ለእናት ሀገሬ ማለት ነው ለእናት ሀገሬ ያለኝን ሁሉ ነገር አሳልፌ ማለት ነው እናት ሀገሬ ይበልጣል ከስራ የበለጠ ብዬ እየታገልኩ ያለው ልኝ ገባ። እንደውም አንዳንዴ ከራሴ ከድሮ ገንዘብ ነው እኔ ብዙ እየተጠቀምኩ ያለሁት። ስለዚህ የምችሉትን ያክል ይሄ ወንጀል መውጣት አለበት። መጽሔት ማለት ቀላል ገንዘብ ነው፣ ትንሽ ገንዘብ ነው። መጽሐፉ ነው ይኸውልህ፣ ይሄ መጽሔት ሲወጣ፣ ይሄ ወንጀል መጽሔት ሲወጣ መጽሐፉን ራሱ ማለት ነው እንትን መጽሐፉን የሚያሳትሙ ሰዎች ማለት ነው እነሱ ራሳቸው advertise እንትን ይሉታል፣ advertising ምናምን ያደርጉታል። ለምን? የሚያስደነግጥ ነገር ስለሚጽፍ እነሱ ራሳቸው ይኸውልህ ወደደም ጠላም እነሱ ራሳቸው ስፖንሰር ያደርጉልታል። ስለዚህ ሁላችሁ ማለት ነው መጽሔቱን እንዲጻፍ ከፈለጋችሁ አሜሪካ ያለው አንድ ሰው እናዘጋጃለን። በውስጥ ውስጥ የዚህ የአሜሪካ የእናንተ ፍላጎት ነው ዋናው። ስለዚህ ማን አባትን ገደለ፣ ማን እንዴት ተገደለ፣ ልጅ ልጅ ማንበብ አለበት። ከዚህ በኋላ ይሄን ነገር የሚደረገው በአማርኛ ነው የሚጻፈው። ስለዚህ ሁልህም ማለት ነው የራስን እንትን ማድረግ የምችል አነባለሁ። ከዚህ በኋላ አባቴን፣ እናቴን፣ ቅድመ አያቴን የገደለውን ማወቅ እፈልጋለሁ፣ ሰዓቱ፣ ቀኑ፣ ዓመተ ምሕረቱ ማወቅ እፈልጋለሁ የምትል ከሆነ ይሄ መጽሔት ታነባለህ ማለት ነው። መጀመሪያ መጽሔቱን ካነበብክ በኋላ ወደ መጽሐፍ ይገባል። ምክንያቱም evidence ታስፈልጋል፣ ስራ ያስፈልጋል። ይሄን ነው የምለው። እስቲ ስለ ቴዲ አፍሮ እንግባ። እስቲ የመጨረሻው ርዕሳችን ቴዲ አፍሮ ጋር እንግባ። እስቲ ወደ ቴዲ አፍሮ፣ ቴዲ አፍሮአችን አይናችን ወገናችን፣ እንግዲህ አንተም ቴዲ አፍሮ እንግዲህ ጠለፋ ላይ ነው ያለኸው። እንግዲህ ቴዲ አፍሮ፣ እስቲ ወደ ቴዲ አፍሮ እንግባ ወገኖቼ። እስቲ አሁን የገባችሁ share በማድረግ ተባበሩ ወገኖቼ። ቴዲ አፍሮ ላይ አምስት ነገር አለ። አምስት ነገር የተቃጣ ነገር አለ። በኋላ ላይ ልብ ብዬ አስረዳችኋለሁ። ስለዚህ ማን ነው? እንዴት ነው? እንዴት ነው እየተጠለፈ ያለው ቴዲ አፍሮ? እንዴት ነው ቴዲ አፍሮ በሶስተኛ ሶስተኛ ወገን ነጋሪ ተናጋሪ ነጋሪ እንዴት እየተጠመደ ነው ያለው? ስለዚህ ይሄን ነገር ቅድመ ዝግጅት፣ ቅድመ ማሳወቅ፣ ከይሄ በኋላ አንድ ነገር መጥቶ ከማዘናችን በፊት ቀድመን እናሳውቅ፣ ቀድመን እናሳውቅ የሚለውን ነው። ስለዚህ ቴዲ አፍሮ ልብ ብለህ ስማ። ይሄ መጨረሻ ነው። እያንዳንዱ ዩቱቦች እባካችሁ ዩቱቦች ርዕስ አንድ ብለን ስለ እንትን ተናግረናል። ስለ እንትን ስለ ማዕከላዊ እስር ቤት እዛ ላይ ርዕስ አንድ ሰምታችሁ ቁረጡት። ርዕስ ሁለት የኦሮሞ ህዝብን 25,000 የኦሮሞ ህዝብን የገደለው ይኸውልህ ወንጀሉን ተናግረናል። ማን አደረገ? ማን አስፈጸመ? እንዴት ነው አሮራ ክፍለ ጦር ምን ምን ሆነ? እንዴት ሆኖ አጋዚ እንትን አለ? የኦሮሞ ህዝብን ስለገደለ በጣም ስለታመነበት ያ ሁላ ሰራዊት ወደ አጋዚ ተለወጠ። ስለዚህ ያ ሁላ ነገር ተናግረናል። ክፍል ሁለትን ለብቻ ቁረጡት። ሶስተኛ ለቴዲ አፍሮ ለብቻ ቁረጡለት። ይሄን ነገር ትዕዛዝ ነው የምንሰጣችሁ። እየተጠቀማችሁ ነው ያላችሁ ዩቱቦች፣ እየተጠቀማችሁ ነው ያላችሁ። 30,000 40,000 እየታየላችሁ ነው የኔ ቪዲዮ ብቻ። ሌሎቻችሁ ያው ታውቃላችሁ ማንም view እንደሚደረግላችሁ። ስለዚህ ይኸውልህ እስከ ታየ ድረስ ከተጠቀምኩ ድረስ ቁረጥ በምትባልበት ነገር ቁረጥ፣ እኛንም አግዘን። ከዚህ በኋላ የኦሮሞ ወንጀልን የተናገርነው ለብቻ አድርገው፣ ከአሁን በፊት የማዕከላዊ ኮሚቴ የተናገርነው ለብቻ አድርገው፣ ታች ላይ አሁን ደግሞ የቴዲ አፍሮ ስናገር ለብቻ አድርጎ ነው ቁረጠው። ስለዚህ እስከ ተጠቀምኩ ድረስ እኛንም ርዳን። ይሄንን ነው የምንልህ። ስለዚህ ልክ ኢንጂነር ከዚህ በኋላ ይኸውልህ አናረግም። ኢትዮጵያ First የምትባለው ለአንተ ነው የምናገረው። ኢትዮጵያ First YouTube የምትባለው ለአንተ ነው። እንግዲህ ኢንጂነር የሚባለው YouTube እሱም እያደረገን ያለው ሁላችሁም ነው የምታደርጉት። ኢትዮጵያ First ይሄን ነገር እነግራለሁ። እስከ ተጠቀምኩ ድረስ እኛን ማገዝ ግዴታ አለብህ። ይሄንን ነው የምንልህ። ቁረጥና በየረድፍ ረድፉ ይሄ ለዚህ ለዚህ ሆነ፣ ይሄ በዚህ በዚህ ነው የተመለሰለት ብለህ በዛ መሰረት ርዕሱን አስቀምጥ። ይሄንን ነው የምንልህ ወንድሜ። ስለዚህ እስከ ተጠቀምኩ ድረስ ተጠቀም። ምን በል፣ እኛ ቪዲዮ አንዘጋም። ህዝብ እንዲሰማ ነው የምንፈልገው። ህዝብ እንዲሰማ ነው የምንፈልገው። ስለዚህ በዛ መሰረት ማለት ነው ርዕሱን ይኸውልህ፣ በርዕሱ መሰረት ስማና ቁረጠው። አሁን ክፍል 3 ላይ ነው ያለነው። ከዚህ በኋላ ቁረጠው ነው የምንልህ። ይሄንን ነው የምንልህ። እናመሰግናለን። እንግዲህ ቴዲ አፍሮ፣ ወደ ቴዲ አፍሮ ንግባ፣ ወደ ጉዳያችን። ቴዲ አፍሮ እንግዲህ ቴዲ አፍሮ ማለት ነው። ቴዲ አፍሮ ወይ በወያኔ ማለት ነው፣ በወያኔዎች ሴራ ማለት ነው። በወያኔዎች ሴራ መረብ ውስጥ ለማስገባት አጥማጆቹ ማለት ነው። አጥማጆቹ በአራተኛ ወገን መረባቸውን ዘርግተው ስራቸውን ጀምረው በተወሰነ በኩልም ቢሆን ቴዲ አፍሮ ጋር ገብተዋል ነው እንግዲህ ጨዋታው። ቴዲ አፍሮ ጋር እንዴት ገቡ ምናምን ልትል ትችላለህ። ስለዚህ ቴዲ አፍሮ ጋር መግባቱን ራሱ ቀጭ ብዬ እነግርሃለሁ። እሺ ገብተዋል። አንደኛ ቴዲ አፍሮ እንግዲህ ከአሁን በፊት ለኤርትራም ዘፍኗል። ዳላክ ምናምን ብሏል። ዳላክ ላይ ብሏል። ያው ታውቁታላችሁ እሱን ዘፈን ምናምን በጣም ብዙ የኤርትራኖችን ቀልብ የገዛ ነው። በዛ ዘፈን ኤርትራኖችም ይወዱታል፣ ምን ይሉታል። እንግዲህ ያው ይሄን ነገር ሁላችንም የምናውቅ ነው። ይሄ የማይካድም ነገር ነው። በዚህ የተነሳ እንግዲህ ያው ኤርትራ ሂዶ ይላል። በዚህ የተነሳ አሁን ፈቅዶለት የማያውቀውን ከ27 ዓመት በኋላ በነጋሪ ነጋሪ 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 በአራተኛው ቀን ሄዶ የማያውቀውን ኤርትራ ሂዶ ማለት ነው መዝፈን እንደሚፈልግ ያው ወያኔም በደንብ ያውቀዋል። በወቅቱ ማለት ነው ወያኔም በደንብ ያውቀዋል። ኤርትራ ሂዶ ቴዲ አፍሮ ኤርትራ ሂዶ መዝፈን እንደሚፈልግ ያውቀዋል። ድሮም ማለት ነው ዳላክ ዳላክ ላለ ስራ ቤቴ ብሎ ከዘፈነ በኋላ። ስለዚህ ያን ነገር አሁን ጠብቆ ጠብቆ አሁን ሰዓቱ ምን ለምንድን ነው በአሁን ሰዓት ሊፈቅድለት በነጋሪ ነጋሪ በአራተኛ ወገን ሊፈቅድለት ያደረገው ለምንድን ነው? በኋላ ላይስ ምን ሊያደርገው ነው? ምን አይነት target ይዘዋል የሚለውን እችን ጨዋታ ቁጭ አድርገን የቤት ስራ የተሰራቸውን የቤት ስራ ተሰርቃለችና የቤት ስራዋን መልሰን እንሰጠዋለን ማለት ነው። ገባችሁ አይደል? ልክ ለማ መገርሳ ማለት ነው። እናንተ ናችሁ ምን ያለ መሰለ፣ እናንተ ናችሁ ጠባቦች፣ እናንተ ናችሁ ዘረኞች ምናምን እንደሚል ጠባብነቱን ጃኬቱን አውልቆ ለራሱ ለደብረ ጽዮን አሳቅፎታል። ጠባብ እነሱ እንደሆኑ፣ ዘረኞች እነሱ እንደሆኑ እንዳሳቀፈው ማለት ነው። ይቺንም ጨዋታ ከዚህ በኋላ ለህወሓቶች ለወያኔዎች የቤት ስራውን መልሼ ይሰጣቸዋሉ። ስለዚህ ይሄ ልጅ እንዳይገደል ምን እንዳይል ቁጭ ብለን ማለት ነው ጥንቃቄ መደረግ አለበት የሚለው ነገር እንናገራለን ማለት ነው። እንግዲህ ይላል ያው በወቅቱ ይላል እንግዲህ ዳላክ ብሎ ከዘፈነ በኋላ ቴዲ አፍሮ ማለት ነው ኤርትራ ሄዶ መዝፈን እንደሚፈልግ ወያኔም ያውቀዋል። በዛ ወቅት ማለት ነው። በዛ ወቅት ወያኔም ያውቀዋል። ልቦና ሁሉ ነገር ማለት ነው። አሁን ሰዓቷን እቺ ወያኔ በአሁን ሰዓት ማለት በአሁን ሰዓት ወያኔ ኤርትራ ሄዶ እንዲዘፍን ይፈልጋል። አሁን ለምንድን ነው አሁን የሚፈልገው? ለአሁን ምንድን ነው አሁን በአሁን ሰዓት ለምንድን ነው ወያኔ በሶስተኛ በአራተኛ ወገን በሰው ሰው ይኸውልህ ወያኔ አጠገብ የሄደው ማለት ነው በአራተኛ ሰው ወገን ነው። እንግዲህ ቴዲ አፍሮን ኤርትራ ላይ ሂዶ እንዲዘፍን ማለት ነው ስለሚፈልግ እሱም ማለት ነው ቴዲ አፍሮን በዛ ወቅት ከዳላክ በኋላ ስለሚፈልግ ማለት ነው በዚህ ወቅት ማለት ነው አጥማጆቹ እንግዲህ አጥማጆቹ ማለት ነው በተለያዩ በኩል ሴራውን በጥንቃቄ በተሞላበት በአራተኛ ወገን ነው የተመጣው። ጥንቃቄ በተሞላበት በአራተኛ ወገን መምሪያ ተሰጣቸው ይላል። መምሪያ ተሰጣቸው ይላል። መጀመሪያ መምሪያን ዋና የተሰጠው ይላል። ትክክለኛ ዋናው እኔ ቁልፉ ነው የምለው፣ ባለቤቱ ነው የምነካው እንጂ አራተኛ ይኸውልህ ሶስተኛ ሶስተኛ ምናምን እያልኩ አለ የምመጣው። መምሪያውን የተቀበለው ዘሪሁን ተሾመ ነው መጀመሪያ ማለት። ሁለተኛ መምሪያውን የተቀበለው ሳምሶን ማሞ ነው። ሶስተኛ የተቀበለው ዲያስፖራ ያሉት ፕሮዲውሰሮች ናቸው፣ promoter ኦች ናቸው። ዲያስፖራ ላይ ያሉት፣ አሜሪካ ያሉት promoter ኦች ናቸው። ስለዚህ ያ promoter ማለት ማን እንደሆነ ስሙ ከዚህ በኋላ ይሄ ይታወቃል። ምክንያቱም ይሄ ሰውዬ በዚህ ግድያ ላይ እጁ ሁላ ሊገባበት ያው እሱም ያወቀ ይሄን ነገር ለማሰራት ለምን እንደሚሄድ ግራ ይገባኛል፣ እያወቀ ማለት ነው። ስለዚህ ይሄ ሶስተኛ ሰው አለበት። እነዚህ ሶስተኛ ሰዎች ደግሞ እንዴት ነው የሚሄዱት ማለት ነው? አሁን እዚህ ጋር ነው እንግዲህ በምን አይነት መንገድ ነው ወደ ቴዲ አፍሮ ሊደርሱ የቻሉት ነው እንግዲህ የተሰጣቸው mission ማለት ነው ወደ ሶስተኛው ወገን መሄድ። ይሄ መጀመሪያው ወገን ነው። አሁን ሶስተኛው ወገን ተፈጥሯል። ሶስተኛ ወገን የተሰጣቸው ወገን ይላል እነሱ ማለት ነው ቴዲ አፍሮ የቴዲ አፍሮ ጓደኛ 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 ተፈለገ። ስለዚህ ለጓደኛ ጓደኛው ለነጋሪ ነጋሪ ነጋሪ፣ አንተ እኔን ትወደኛለህ፣ እኔ አንድ ሰውን እወዳለሁ፣ እሱ አንድ ሰውን ይወዳል። ስለዚህ እኔ ቴዲ አፍሮን እወዳለሁ፣ አንተ ደግሞ እኔን ትወዳለህ፣ እሱ ደግሞ አንተን ይወዳል። በዚህ አይነት በተቀናጀ የተቀነባበረ ማለት ነው የተቀነባበረ ምናምን ወደ ቴዲ አፍሮ ጆሮ ገባች ማለት ነው። ገባችሁ? ስለዚህ ቴዲ አፍሮ እኔ ስለሚያምነኝ፣ እኔ ወንድሙ ስለሆንኩ ወይ ጓደኛው ስለሆንኩ፣ ቴዲ አፍሮ ምን አለበት ቴዲ እንትን ኤርትራ ላይ ሄደህ ብዘፍን ምናምን ብዬ ላሽ እንትን ጠቆም አድርጓል። ኧረ እኔ በጣም ደስ ይለኛል አለ ቴዲ አፍሮ በየዋህነት ማለት ነው። በየዋህነት ምን ችግር አለው ቴዲ አፍሮ ብጄ ብዘፍን እንደውም በጣም ደስ ይለኛል፣ የምመኘው ነገር ነው፣ ዳህላክ ላይ ለመዝፈን ስመኝ የነበርኩት ነው ምናምን ሲል በውስጡ ውስጥ ያለ ገባ ባገኝማ ደስ ይለኛል አለ። ያቺን ወያኔ ስለሚፈልጋት አንስቶ አራገባት። ገባ። አሁን ጨዋታ የተጫወተ እዚህ ጋር ነው። አየህ፣ ቴዲ አፍሮ ሳይወድ በግድ መረብ ውስጥ ከተቱት ማለት ነው። አሁን አየዋን የገባ ነው በአራተኛ ወገን። ስለዚህ ቴዲ አፍሮ ቤቱ ድረስ የመጡ የሄዱትም እነሱም አያውቁትም ምስጢሩን። ሁለተኛው ማለት ነው ቴዲ አፍሮ አጠገብ ሁለተኛው ሰው ወደ ቴዲ አፍሮ የላኩትም የጠቆሙትም እነሱም አያውቁትም። ሶስተኛ ሰው ነው የሚያውቀው። ገባችሁ? ሶስተኛው ተልእኮ ወስዶ ከነዘሪሁንና ከነ ሳምሶን ማሞ፣ ገባችሁ? ሳምሶን ማሞ ማለት ህይወት ትረስትን፣ ህይወት ትረስት ኮንዶም ማስታወቂያ ላይ እያስተዋወቀ የኢትዮጵያ ሕዝብን ያስፈጀ ልጅ ነው። የኢትዮጵያ ሕዝብን ህይወት ትረስት ኮንዶም ታውቀዋለህ? ከነሙሉዓለም ጋር ከነ ሰራዊት ፍቅሬ ጋር ከነሱ ጋር ማለት ነው። ህይወት ትረስት ኮንዶም እያስተዋወቀ በዛ ወቅት አንድ ምልክት እንግራችሁ፣ ያ ኮንዶም ማለት ነው የተበጥሶብኛል ብሎ የሚናደድ ሰው ሰምታችሁ አታውቁም? ኮንዶም ተበጥሰብኝ ብሎ የሚናደድ ሰው ሰምታችሁ አታውቁም? በዛ ወቅት ሰምታችሁ አታውቁም ወይ? እስቲ ልብ ብላችሁ እስቲ እራሳችሁን ጠይቁ። እስቲ አንድ ወንድሞቻቸው ጎረቤታቸው ምናምን ወጣቱ ወንድም ኮንደም ተበጠሰብኝ ብሎ ሲናደድ ሰምታችሁ አታውቁም? በዛ ወቅት ህይወት ትረስ ኮንደም በነ ሳምሶን ማሞ፣ በሰራዊት ፍቅሬ፣ በሙሉ ዓለም በቴሌቪዥን ላይ እያስተዋወቁ expired የሆነውን የኢትዮጵያ ሕዝብን ያስፈጁና በኤድስ የመጀመሪያ ጊዜ በከሩጫ በላይ በኤድስ እንድትተዋወቅ ያደረገ ዋናው ሊቀ ሴጣኑ መለስ ዜናዊና ሊቀ ሴጣኖቹ ማለት ነው። ሊቀ ሴጣን ተቀባዮቹ አደርባይ ገንዘብ በገንዘብ ሆዱ የገዛ ለሆዱ ብሎ ባርነት ጌጤ ነው ብሎ ማለት ነው። ራሳቸው ብዙ ነገርም ራሳቸው ፊልምም አለባቸው። ለነገራችሁ የኢትዮጵያ ሕዝብን ያስጨረሱት እነ ሰራዊት ፍቅሬ፣ እነ ሳምሶን ማሞ፣ እነ ሙሉዓለም ናቸው። ስለዚህ ዛሬ ሳምሶን ማሞ ማለት ነው ዛሬ ሳምሶን ማሞ በዚህ ጨዋታ ላይ ቴዲ አፍሮን በእንትን በአራተኛ ወገን አስጠምዶታል። ዋና ሳንቲሙን የሚያከፋፍለው ምን ያለው ይህን ጨዋታ እየተጫወተ ሳምሶን ማሞ ነው። ስለዚህ ቴዲ አፍሮ ለምንድን ነው አሁን እንግዲህ በአሁን ሰዓት ማለት ነው ለምንድን ነው ቴዲ አፍሮን በአራተኛ ወገን ወያኔ ኤርትራ ላይ ሄዶ እንዲዘፍን የፈቀደለት? እዚህ ጋር ለምን አሁን ጥያቄ ምልክት ነው የምናነሳለን። ወያኔ እንግዲህ ያው ጥያቄ ምልክት ባጭሩ እኔ ቅርብ ጊዜ ነው የማነሳው ማለት ነው። ወያኔ ማለት ነው ባለፈው ጊዮን ሆቴል ላይ እንዳይዘፍን ያደረገው ማለት ነው ያደረገው ሰዓት እስቲ ያስታውሱት። ጊዮን ሆቴል ላይ አስታወሳችሁት? እንዳይዘፍን ያደረገ ቴዲ አፍሮን በምን አይነት ሂሳብ ነው ደም የተቃባ ምን ያለ ያ ሁላ ሰራዊት ያለቀበትን በምን አይነት ነው ፍቃድ የሚልክለት? ጀርባውን እንድታውቁት ፈልጌ ነው። እንደው ጥያቄ ምልክት ላስቀምጥላቸው ብዬ ነው። እንዴት ነው ሶስተኛ ወገን ወደ ቴዲ አፍሮ መጥቶ ወደ ኤርትራ እንዲሄድ በአራተኛ ወገን እንዲፈቅድለት የሚያደርገው ምንድን ነው ምክንያቱ? ጊዮን ሆቴል ላይ እንዳይዘፍን የተደረገ ልጅ፣ እንዳይዘፍን የተደረገ ልጅ፣ የተከለከለ ልጅ ቴዲ አፍሮ አልበሙ ወጥቶ ማለት ነው። አልበሙ ወጥቶ በየሚኒባሱ ሊሸጡ ሲሄዱ የተከለከሉ የታሰሩ ሱቆች እናውቃለን እኮ። አልበም ምረቃው ላይ እንዳይ አልበም ምረቃ ላይ በሺዎች የሚቆጠር በሚሊዮን የሚቆጠር ገንዘብ ኪሳራ እንዲደርስበት ያስደረገ ቀኑ ሰዓቱን ጠብቆ ብዙ ነገር ያላረገው ነገር አለ። ከኢትዮጵያ ሕዝብ ጋር 4 ዓመት ሙሉ ቴዲና የኢትዮጵያ ሕዝብ እንዳይገናኙ ያደረገ፣ የኢትዮጵያ ሕዝብ ጋር 4 ዓመት ሙሉ ተገናኝተዋል። እስቲ የሚከራከረኝ ሰው አለ? 3 ዓመት ከምናምን ያው 4 ዓመት በሉት። ቴዲ አፍሮ ከኢትዮጵያ ሕዝብ ጋር ተገናኝቶ ያውቃል ወይ? ሚሊኒየም አዳራሽ ምናምን ኮንሰርት ሰርቶ ያውቃል ወይ? የሚነግረኝ ሰው አለ? የኢትዮጵያ ሕዝብ ይኸውልህ ከህፃን እስከ ሽማግሌ፣ ከሽማግሌ እስከ ህፃን የሚወደው ልጅ 17 ዓመት ብሎ 16 ዓመት ብሎ የኢትዮጵያ አንድነትን የሰበከ፣ ለኢትዮጵያዊነቱ ራሱን አሳልፎ የሰጠ ይህን ጀግና ማለት ነው። ከኢትዮጵያ ሕዝብ ጋር ያለያየው አለ። ለምንድን ነው ያላገናኘው? እስቲ እንጠይቁኝ፣ እስቲ ልንገራችሁ። 3 ዓመት ሙሉ ታዲያ አሁን ለምንድን ነው ይሄ በስተጀርባ ላይ ይሄ ለምን ተፈለገ? የተሸረበው ሴራስ ምንድን ነው? ስለዚህ አሁን ምንድን ነው እንትኑ ምንድን ነው ምስጢሩ? አሁን ወደ ምስጢሩ ነው የምንሄደው። ግድ የለም፣ እኔ ብዙ ጊዜ መሰረት እየነገርኩ ነው ወደ ምስጢሩ የምወስድ ወገኖች። ከላይ ጀምሬ ቅድም ወንጀልን ስናገር እድሜ፣ ሰዓት፣ ቀን፣ ዓመተ ምህረት ምናምን ስንናገር ማለት ነው። አሁንም ይሄኛውን ከላይ ጀምሬ እየመጣሁልህ ነው፣ ወደታች እየመጣሁልህ ነው ወገኖቼ። እንደዛው ነው ማስተምርህ ማለት ነው። እንግዲህ ለማስታወስ ያክል ማለት ነው፣ ያው አልበሙን ሁላ ማለት ነው በወጣበት ሰዓት ብዙ ነገር አድርገዋል እንዳይሸጡላ ማለት ነው። እንግዲህ ያው ዓለም ቢልቦርድ ላይ የመጀመሪያ አንደኛ ሆኖ ሁላ በእልህ ማለት ነው፣ እልህ በተሞላበት ዲያስፖራው እልህ በተሞላበት አልበሙን ገዝቶ ወያኔ ማለት ነው አንገቱን ይኸውልህ አንገቱን አስደፍቶ ላጩን ይኸውልህ ላጩን እያንጠባጠበ አረፋ አስደፍቆት ያሳፍረው ጀግና ነበር ዲያስፖራው። ዲያስፖራው የሚከበር ነው። ዲያስፖራው ክብር ይገባዋል። ለዚህ ዲያስፖራ አንዳንዴ አንዳንዴ ክብር ይገባዋል። መሀሉ ላይ ገብቶ የትግራይ ልጆች በአማራ ስም በኦሮሞ ስም ገብቶ ሲያባሉ ተብሎ እንትን ሲል ነው እንጂ ክብር ይገባዋል አንዳንዴ የዲያስፖራ። ስለዚህ ዲያስፖራ ማለት ነው አይውልህ ዘው በየ እያባረረ እያባረረ አልበሙን ገዛና ምን ታደርገዋለህ? በዓለም አንደኛ ቁጥር ላይ አስቀመጠ። ከዛ በኋላ የሊቀ ሰይጣኑ ወያኔ አንገቱን አቀርቅሮ ሳይወድ በግዱ እሱ ራሱ የእሱ ካድሬዎችም ቴዲ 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 ማለት ጀመሩ። እንደው አንድ ዘፈኑ ልንገራቸው፣ ጉራ ብቻ የሚለውን እንዳለ ካድሬዎቹ ጉራ ብቻ የምትላትን ከአፋቸው ሁላ አይወጣም። ሳይወድ በግዳቸው ካድሬዎቹ ላይ ደማቸው ውስጥ ገባ። ደማቸው ውስጥ እንደዚህ እንዲህ ነው የተወጋው። እንዲህ ይኸውልህ ደብረ ጽዮን ሁላ ነው የተወጋው። ገባ። ለምንድን ነው ጉራ ብቻ ጉራ ብቻ ስትል ሳትወድ በግድ እኮ ቴዲን እያመሰገንክ ነው። ጉራ አባት ይጥፋ ውሻ ሆዳም አታውቅም። ለነገሩ አንተ ምን ያልተማርክ ፖለቲካውን አታውቅ። እንዴት ፖለቲካ አፈታት አታውቅ። የሆነ ነገር ለምንድን ነው የምናገረው ብለህ ይሄ ማንን እያደረኩ ነው፣ ይሄ ነገር ስደግፍ ማንን እየተናገርኩ ነው ብለህ አታውቅም። ምክንያቱም እናንተ የእባብ አይታችሁ ወጣችሁ ነው። የእባብ ስዕል ምን ታውቃለህ? ምን ምን ቃላት እንዴት መተርጎም ትችላለህ? ሁሌ ጉራ ብቻ ጉራ ብቻ ቀንና ሌሊት ቀንና ሌሊት ይሄንን ነው የምታደርጉት። ቀንና ሌሊት ይሄንን ነው የምታደርጉት። Hello, okay። እና I think ማረሚያ ነው መሰለኝ፣ ሂልተን ሆቴል ላይ ነው ይመስለኛል ቴዲ አፍሮ እንትን የተባለው ማረሚያ ማለት ነው። አሁን ምስትን ማረሚያ እንትን ይባል የተባለ ተብሎ ነው፣ ማስተካከያ እንትን ተብሎ ነው። ሂልተን ሆቴል ነው። ቅድም ጊዮን ሆቴል አልኳችሁ፣ ማስተካከያ ነው ወገኖቼ። ስለዚህ ማስተካከያ በሂልተን ሆቴል ይታረምልኝ። ይሄንን ነው የምላችሁ። ስለዚህ ወገኖቼ እንግዲህ ይሄን ሁላ ነገር ነው እንግዲህ የምታዝቡ። ጉራ ብቻ ይላል ሁሉም፣ በቃ ሁሉም ካድሬ እሰይ ደስ ይላል። ቴዲ አፍሮ እናንተ ደም ስራችሁ ውስጥም ገብተዋል። እናንተ ስትጠሉት ስቃይ መከራ ይሄንን ልጅ ምናምን ስትሉት እናንተ ውስጥ ደም ስራችሁ ገብተዋል። እሺ እንግዲህ ወደ አምስተኛው እንሂድ። ይሄ ልጅ ማለት ነው አልጀዚራ፣ ቢቢሲ ሁሉም ማለት ነው ወደ documentary ሲጠይቀው ምን ሲለው አይቅርብኝ ብላ ቢቢሲ ኢቢሲ አይቅርብኝ ብላ ማለት ነው፣ ኢቢሲ አይቅርብኝ ብላ ቴዲ አፍሮ ቤት ገብታ ማለት ነው። ቴዲ አፍሮ ቤት ገባችና ቀርቷት ማለት ነው። ልጁ በጣም ብልጥ ልጅ እኮ ነው። የሚናገረውን ጠንቅቆ የሚያውቅ፣ የሰላም አምባሳደር፣ የኢትዮጵያ አንድነት አምባሳደር ጠንቅቆ የሚያውቅ ነበር። ከዛ በኋላስ እነሱ ይኸውልህ record ኡን አዩት። እነዚህ ደብረ ሰይጣኖች በጣም አንሰቀዘው ሰቀጠጣቸው። በራሳቸው ሚዲያ አንድነትን ሰበከባቸው። ልክ ቢቢሲ ላይ እንደሰበከው ማለት ነው። ልክ አልጀዚራ ላይ እንደሰበከው ማለት ነው። በራሳቸው ሚዲያ ላይ አንድነትን ሲሰብክባቸው ምን እንዳደረጉ ታውቃለህ? እንዳይተላለፍ አደረጉት ማለት ነው። ሴጣኖቹ፣ ሊቀ ሴጣኖቹ። ለምን በራሳችን ሚዲያ? እነሱ እኮ የህዝብ ንብረት እኮ አይመስላቸውም። ኢቢሲ ህዝብ ንብረት እኮ አይመስለውም። ይኸውልህ በእያንዳንዱ ኢቢሲ ላይ የኢትዮጵያ ህዝብ ገንዘብ አለበት። የኢትዮጵያ ህዝብ ገንዘብ ታክስ ይከፍላል። የኢትዮጵያ ህዝብ የሚወደውን ህዝብን ማሳመትን ይኸውልህ ብጠላው ማለት ነው የማቅረብ ግዴታ እንጂ ውዴታ የለብህም። ለምን ታክስ እስካገኘ ድረስ አምባገነንነታችሁን ያ ላይ ነው የምታዩት። አምባገነንነት ሰይጣናዊነታችሁን፣ የሰይጣን ሰይጣንነታችሁን፣ የተልእኮ ያላችሁን የኢትዮጵያ ህዝብ ታክስ እስከከፈለ ድረስ ማንንም እናንተ የምጠሉትን ሰው የማየት ግዴታ እንጂ ውዴታ የለበትም። እዛ ላይ የፖለቲካ አመለካከት ልዩነት ያለው የፖለቲካ አመለካከት ልዩነትም እዛ ላይ ቀርቦ መናገር አለበት። የህዝብ ነው እስከተባለ ድረስ። እና ግን እውነቱን እንናገር ከተባለ የህዝብ አይደለም ቴሌቪዥኑ። ስለዚህ የቴዲ አፍሮ ቢቢሲ ላይ የተናገረውን ኢትዮጵያ አንድነትን የሰበከበት፣ አልጀዚራ ላይ የሰበከበትን ኢቢሲዎች አይቅርብኝ ብላችሁ ቤቱ ድረስ ገባችሁ። ግን ያቺ ያ ጋዜጠኛም በጣም የሚመሰገን ነው፣ ጀግና ኢትዮጵያዊ ነበር። ብሩክ ነው የሚባለው ማን ነበር? Comment ጻፉልኝ እስቲ ትንሽ እናመስግነው። ያ በቴዲ አፍሮ የተባረረውን ቶሎ ብላችሁ comment አድርጉልኝ እስቲ ያን ጋዜጠኛ የሚያውቅ ሰው ካለ እዚህ ላይ የምናስገባው ማስገባት ስላለብን ነው። ከዛ ወደ ዋናው እንትን ወደ ዋናው ጨዋታ እንሄዳለን። ከዛ በኋላ እንትን በሉ እስቲ ያን ጋዜጠኛ ቶሎ እንትን የሚያውቅ ሰው ካለ ያን ጋዜጠኛ ብሩክ ነው ማን ነው እርግጠኛ ለመሆን ነው። ቶሎ ብላችሁ በእንትን በቴዲ አፍሮ ምክንያት ከኢቢሲ ራሱን ያገደ ማን ነበር? የምታውቁ ሰው የለም? ቶሎ የጥሩ ኧረ እባካችሁ ይኸውላችሁ ስሙኝ፣ ይኸውልህ በቴዲ አፍሮ ምክንያት ከእንትን የተባለ እንትን ያለ ከኢቢሲ የለቀቀ ማን ነበር? ብሩክ ይባስ፣ ብሩክ ይባስ። ስለዚህ ብሩክ ይባስ፣ ብሩክ ይባስ እርግጠኛ ናችሁ? ብሩክ ነው ግን ይባስ ነው። ትክክለኛ ስሙን አላውቀውም። እሺ በቃ ተውት። ብሩክ ይባስ አይባል፣ ብሩክ ነው፣ ብሩክ ነው። አዎ ብሩክ ነው። ይሄ ጀግና ኢትዮጵያዊ ጀግና ማለት ነው። ኢቢሲ ላይ ተቀምጦ ማለት ነው ቴዲ አፍሮ ቤት ካሜራውን ደቅኖ የሄደው ጀግናው ኢትዮጵያዊ ልጅ ብሩክ ማለት ነው። ክብር ይገባሃል። ይሄን ቪዲዮ ትሰማለህ። ምክንያቱም ቴዲ አፍሮ ነገር ሲነሳ አንተም ስለ ክብር ይገባሃል የኔ ወንድም፣ አንተ ክብር የሚገባ ኢትዮጵያዊ ጀግና ነህ። መጠየቅ ያለብህን ነገር ነው የጠየቀው። እንደ ኢትዮጵያዊነት አንድነትን እንዲያስተላልፍ ግዴታህን ነው የተወጣው። ለምን ብሩክ ማለት ይኸውልህ እውነትም የተባረክ ልጅ ነህ። ለምን ያ ኢቢሲ ማለት እያንዳንዱ ኢትዮጵያዊ ከጎሮሮ ላይ ተነጥቆ ታክሲ የሚከፍልና ማየት ያለበትን ነገር ስለ ኢትዮጵያ አንድነቱ መስበክ ያለበትን ቴዲ አፍሮ ማየት አለበት። ያንን ብሩክ የምትባል ልጅ ክብር ይገባሃል። ከፍ ብድቅ አድርገን ክብር ይገባሃል። ክብር የሚገባ ጀግና ልጅ ነህ። እንዳንተ አይነት ጀግና ስናይ ጉልበት ብርታት ይኖረናል። ስለዚህ ሁሌም ቢሆን በቴዲ አፍሮ ምክንያት አንተ ኢቢሲ ላይ ቀረጻ ሂደህ ከዛ በኋላ አልቀርብም አልማቅረብም ቢስሉ ሊቀ ሰይጣኖቹ ከአንተ ቁጥጥር ውጪ አናቀርብም ሲሉ አንተ በዛ የተነሳ ስራ ይለቀቅ። አንተ ጀግና ነህ፣ ክብር ይገባል። እስቲ ወደ ስድስተኛው እንሂድ። እንግዲህ አሁን ማለት ነው የመጨረሻው ማለት ነው እንግዲህ ወገኖቼ አሁን ወደዚህ ጋር ማለት ነው እንግዲህ ዛሬ ደግሞ ማለት ነው በሶስተኛው ወገን ማለት ነው ቴዲ አፍሮን ኤርትራ ላይ ኮንሰርት እንዲሰራ ለምን ተፈለገ? እንግዲህ አሁን ወደ ዋናው ነው የምንገባው። አሁን ምንድን ነው ለምን ተፈለገ? ወያኔ አሁን ለምን ፈለገ? አሁን ወደ ዋናው ወንጀሉ ነው የምንሄድለት። ምን ለማድረግ ነው? ምን ለመስራት ነው? ምን አቅደው ነው የሚለውን ነው የምንገባለት። አንደኛው ይላል፣ አንደኛው ባድመንና ሽራሮን አሳልፎ ለመስጠት በድብቅ እየሰራ ያለውን በቴዲ አፍሮ ኤርትራ ህዝብን ቀልቡን ቀልቡን ከእንደገና መመለስ ይላል። ቀልቡን ከእንደገና መመለስ፣ ቀልቡን ከእንደገና ረጋ ብሎ እንዲያስብ ማድረግ ይላል። ከዛም ይላል የትግራይ ህዝብንና የኤርትራ ህዝብን በዚህ መካከል የአንድነት ሰባኪ በዚህ መካከል እንደው ይሄን ማድረግ ነው ይላል የመጀመሪያ መስፈርቱ። ሁለተኛው እዚህ ጋር ይላል ያን ነገር ካስደረጉ በኋላ በቀልም አለ ወዳጄ። ይሄን ነገር መጀመሪያ ማስደረግ ይላል በዚህ በኩል። ሁለተኛው target ኣቸው ሁለት ነገር አለ። መጀመሪያ በዚህ በኩል ማዘፈን ይላል፣ ህዝቦች እንዲሰበሰቡ ማድረግ ይላል። የትግራይ ህዝብና ምናምን ቀልብ እንዲመሰቡ። ከዛ በኋላ ሁለተኛው ነገር አለ። በጣም ራሱ በጣም ጨካኔ ነው። ይሄ ደግሞ እንግዲህ አስደንጋጭ ይላል። እንግዲህ እዚህ ይላል ቴዲ አፍሮ፣ አስደንጋጩ ቴዲ አፍሮ መበቀል አለበት። ቴዲ አፍሮ የሚባለው 17 መርፌ ብሎ እኛነታችንን ያዋረደን እነ መለስ ዜናዊ ያልተበቀሉትን ሊቀ ሴጣኑ ደብረጽዮን እኔ በቀለዋለሁ። ይህ ልጅ ስበቀለው እኔ እንደ ሙሳድ ነኝ፣ ስራዬ ሁላ የሞሳድ ስራ ነኝ። እኔ የሞሳድ ስራ የምሰራ የሞሳድ ስራ እየሰራው የመጣው ሊቀ ሴጣን እንግዲህ ደብረጽዮን ማለት ነው። እኔ የሞሳድ ስራ እየሰራው የመጣው ይሄን ልጅ በቴክኖሎጂ በቀለዋለሁ ብሎ ምን አደረገ? አስደንጋጩ ማለት ነው። አስደንጋጩ ተልእኮ ቴዲ አፍሮ ኤርትራ ውስጥ በተቀነባበረ ማስገደል ነው ይላል። ማስገደል። ከዚያም ይላል የምዕራባውያን ዲፕሎማሲ ከኤርትራ እጅ ጠራርጎ መውሰድ፣ ሳይወድ በግዱ ኤርትራ ከኢትዮጵያና ኤርትራ ባድመ ሽራሮና ባድመና ሽራሮ አሳልፎ ለኤርትራ ሰጥቶ በምዕራባውያኖችን ዲፕሎማሲ መልሳለን በማለት ከነሱ ጋር አንድ ላይ ሰላም መፍጠር ይላል። ይሄ በቴዲ አፍሮ ደም ማለት በቴዲ አፍሮ ደም አስደንጋጭ ነው ወገኔ። ይሄንን ነው ብለህ እዚህ ጋር ሶስተኛው ይላል እንግዲህ ሶስተኛው ይላል፣ ሶስተኛው ደግሞ ሶስተኛው መልእክት አለው። ሶስተኛው ይላል የለውጥ ኃይል ደጋፊዎችን፣ ይኸውልህ የለውጥ ኃይል ደጋፊዎችን እዚህ ጋር ማለት ነው ከሱ ጋር ማነካካት፣ ከሱ ጋር ማለት ጥላቻ መፍጠር ይላል። በሱ ላይ ጥላቻ በሱ ላይ እንዲፈጥሩ ማድረግ ይላል። ምክንያቱም ኤርትራ ውስጥ ይሄን ነገር ከገባ እሱ ማለት ነው ትንሽ በተቃውሞ እንትን የለውጥ ኃይሎች አሉ። ከእነሱ ጋርም የለውጥ ኃይል ደጋፊም እሱ ላይ ትንሽ ጥላቻ መዝራት ይላል። ይሄ ነገር አይትሆንም። ይቺ ሶስተኛው እንኳን የማትሆን ነገር ነች። የመጀመሪያ ባድሜና ሽራሮ ለመስጠት አዎ ይሆናል። ሁለተኛ ቀነባብራችሁ ለመበቀል ለመግደል አዎ ይሆናል እሱም። ሶስተኛው ግን እኛ ኢትዮጵያኖች የለውጥ ኃይሎች ምንም ቢያደርግ ምንም ከበፊታችን አሃዱ ብሎ 16 ዓመት ብሎ ለዚህ ኢትዮጵያ አንድነትን የሰበከ የአንድነትን ከዚህ በኋላ ምንም ነገር ቢያደርገን ያልለወጥ እኔ ነገርኩ። ለኢትዮጵያ ሕዝብ መስዋዕት የከፈለ ነገ ቢለወጥ እኔ አልለወጥበትም። በቃ መንገድን ጨርቅ ያለረት ነው። እንደዛው ለማ መገርሳን ነገ ቢለወጥ እኔ ምንም አያገባኝም ብዬ ነው እንትን ትላንትና ሰርተልኛል። ቴዲ አፍሮን ይሄን ነገር ሰርቶ ቢሄድ ትላንትና ሰርተልኛል ነው የምለው። ስለዚህ እኔ ምንም ነገር ስለዚህ ወገኔ አሁን ቴዲ አፍሮ 20 ሰው ይሄን ሁላ አመት ማለት ነው፣ ይሄን ሁላ አመት ማለት ነው ከኢትዮጵያ ሕዝብ ጋር እንዳትገናኝ ያደረገ፣ ከኢትዮጵያ ሕዝብ ጋር ማለት ነው ልትገናኝ ብለህ ሂልተን ላይ ኮንሰርት እንዳታረግ ያደረገ፣ ስንት ነገር ስንት ቦታ ላይ ከህዝብ ጋር 3 ዓመት ከምናምን እንዳትገናኝ ያደረገ ዛሬ እንዴት ፈቀደልኝ ብለህ አንድ ነገር አስብ። ሁለተኛ ከበስተጀርባ ነጋሪ ነጋሪ የመጡትን እንዲያጣሩ ማድረግ፣ ለአንተ ማን ነገረ? እሱ ደግሞ ሄዶ ማን ነገረው? ሶስተኛ ሰው መጣራት አለበት። ከዚህ በኋላ መፍቃውን ወረዲ ፈንድቷል። ከፈነዳ አይቀር ነጋሪ ነጋሪው ከዚህ በኋላ ሳምሶን ማሞ ለማን ሰጠ? ማን ነው ሁለተኛ ሰው? እንደዚህ እየተባባለ እርስ በራስ ወንጀል ክትትል መደረግ አለበት በራስ ላይ። ቴዲ አፍሮ የነጋሪው ላይ ክትትል ማድረግ፣ ነጋሪው ደግሞ በነጋሪው ላይ ክትትል ማድረግ፣ ያኛው ነጋሪ ደግሞ በዛኛው ላይ እያለ ሁሉም መገላለጥ አለባቸው። ከዚህ በኋላ ሁሉም በእንደዚህ አይነት እየተገላለጠ ይሄንን ሊሰራበት የነበረው ወንጀል ከዚህ በኋላ በዚሁ እንገድበዋለን ማለት በቃ መሄድ ካለብህ በጣም security ያንተ security በተጠበቀበት ያንተን ይኸውልህ አንድ ጥይት የማያርፍብህ አይነት ከሆነ አው ሂድ። እኔ መንገዱን ምንም እንትን ጣጣ የለብኝ። ግን የምትሄደው አካሄድ ማለት ነው የራሳቸው የወያኔዎች ፍላጎት ነው።
በራሳቸው መረብ ውስጥ ሊከቱ ነው። ከቻልክ ለእኔ እንደኔ እምነት ማለት እንደ ራሴ እምነት ነው፣ እንደ ቶሎሳ እንደ አንድ ግለሰብ ነው የምልህ። ከቻልክ በደንብ ብታጤነው ነው የምመርጠው። በቃ እኔ አንተን እፈልግሃለሁ። አንተ ለእኛ አምባሳደራችን ነህ፣ ታስፈልገናለህ። ስለዚህ ይኸውልህ በደንብ ረጋ ብለህ አስበው። ከየት ነው የመጣው? እንዴት መጣ? እንዴት ተደረገ? እንዴ ማን አመጣው? እንዴት? ስምንት ጥያቄዎች ነው የምጠይቀው። አንድ ፖሊስ አንድ ወንጀል ሲፈጸም ስምንት ጥያቄዎች ይጠይቃል። ስለዚህ ቴዲ አፍሮም ስምንት ጥያቄዎች በህይወት ማዕከል ውስጥ መጠየቅ አለብህ በዚህ ጉዳይ ላይ። ይሄንን ነው የምንልህ። ይሄን ስምንት ጥያቄ ስትደርስበት ስትጠይቅ ማለት ታውቀዋለህ፣ ትደርስበታለህ። ከዛ በኋላ አንተ ማድረግ አለብህ አልሰርዛለሁም አትበል፣ ምንም አትበል፣ ዝም ብለህ የራስን ኑሮ ኑር። ይሄንን ነው የምንልህ። ስለዚህ እኛ አንተም ለመከላከል በዚህ መንገድ ማድረግ ያለብንን ይሄው ነው። እንግዲህ ከዚህ ውጭ እኔ ሌላ ነገር ማድረግ አልችልም ወገኔ። ይሄ ማድረግ ያለብኝን ነገር ከማድረግ አድርጌያለሁ ነው ብዬ ነው የማስበው። ስለዚህ ቴዲ አፍሮ እባክህን ኤርትራ መሄድ እኔ በራሴ እምነት ማለት ነው ማድረግ ይኸውልህ፣ በዚህ ጉዳይ ላይ እኔ አንተ ላይ አልወስንም። የራስ ውሳኔ እኔ ከተናገርኩት ውሳኔ ጀምረ መናገር ያለብህ ሶስት ነጥቦች ነግሬሃለሁ። አንደኛው ከተቃዋሚ ኃይሎች ጋር ነው። ሁለተኛው ራሱ ኤርትራና ባድመ ሽራሮ ምናምን ለማስገንጠል በአሁኑ ሰዓት ሩጫ ላይ ያሉትን እነሱን ለማገናኘት እንትን የስራ ከሰራ በኋላ መልሶ አንተን ማስገደል ነው። ሶስተኛው አንተን መበቀል ነው። ስለዚህ አንተን መበቀል ደግሞ በተለያየ በጣም የተጠነሰሰ ራሱ በጣም ብዙ ግንኙነት አለው። የማታውቀው ነገር አለ። ስለዚህ ህወሓትን ማመን በጣም ቀብሮ ነው። ህወሓትን ማመን ይኸውልህ ቴዲ አፍሮ ታውቀዋለህ። ለአንተ እየነገርኩህ ለቀባሪ ሞት አረዳ እንዳይሆንብኝ፣ ለቀባሪ ሞት አረዳ እንዳይሆንብኝ እባክህ የኔ ወንድም ህወሓትን ጠንቅቀህ ይኸውልህ ለደቂቃ ያክል ማለት ለደቂቃ ያክል ሳዘነጋ ማለት ነው ምንድን ነው ምናምን ሾፍ ሾፍ እያደረግ ሚናገር ማንኛውም ነገር በትርጉሞች መሄድ፣ ማንኛውም ስልክ በጥርጣሬ፣ ማንኛውም ነገር የምትራመደው እርምጃ ጥርጣሬ፣ ማንኛውም ቦታ ላይ ስትሄድ በጣም every single ማለት every single ጥያቄ ምልክት እያስቀመጥክ መሄድ ይሄ ህወሓት ላይ በእንደዚህ አይነት እርምጃ ስትሄድ ብቻ ነው ህወሓትን ማለት ነው። ግዴታ በውስጡ ማለፍ አይደለም። ህወሓት ይኸውልህ የሚያደርጋቸውን ነገሮች ሁሉ እያወቅ እየተጠነቀቅ መንገዶቹን እያወቅ ምን እያልክ ህወሓትን ታውቀዋለህ። ህወሓትን እንደዚህ እያወቅ ካልሄድኩ በስተቀር ወገኖቼ በጣም ቀላልና ቀላል ነገር እንዳይመስላችሁ ከባድ ነው። እነዚህ በቃ ህይወት ሰው ለማጥፋት የተዘጋጁ ናቸው። ሴጣኖች ማለት ናቸው። ሴጣን አውሬ ማለት ነው። ስለዚህ ይህን ሴጣን አውሬ እንግዲህ ሁሌ ምን እንላለን? በነገራችን ላይ ህዝባዊ አመጻችን ይኸውላችሁ አሁንም ቢሆን ማለት ነው ህዝባዊ አመጽ ይኸውልህ ማንም ምንም ነገር አይገድበንም። የቴዲ አፍሮን ጨርሻለሁ ወገኖቼ። ስለዚህ ህዝባዊ አመጻችን ይኸው ደማችን አጥንታችንን ይኸውልህ እንከሰክሳለን። ደማችን አጥንታችንን ይኸው አፍሰንም ቢሆን ወደድንም ጠላንም ሀገራችንን ከነዚህ ጥቁር ሙሶሎኒዎች ነፃ እናወጣለን። ነፃ የምናወጣው ማለት ነው እኔ እናንተ አንቺ ሁላችንም ማለት እጅ ለእጅ ስንያያዝ ነው። እጅ ለእጅ ስንያያዝ ኡጁሉ ጠንክር እየተባባልን አይደለም። ቶሎሳ ገመቹ እየተባባልን አይደለም። አበበ ከበደ እየተባባልን አይደለም። ቅዱስ መሐመድ እየተባባልን አይደለም። በቃ ይሄ እየተባባልን አይደለም። ይሄን የምንባባልበት እጅ ለእጅ ኢትዮጵያዊነታችን ተያይዘን ይሄንን ሊቀ ሴጣን የሆነ ከራችን ግራዚያኒ እነዚህ ሊቀ ሴጣኖች ከላያችን ከጣንካችን መጣል የምንችለው አንድነት ስንይዝ ነው። ለዛ ምን ማድረግ አለብን? ለዛ ለእያንዳንዱ ወጣት ለፋኖ ወጣት ወርታች ወርደ ብሎ ሳንቲም መላክ አለበት። ሳንቲም ስልክ ለጎረቤት ላክ፣ ለሰው አይደለም። ሳንቲም ስልክ ለአንድ ሞባይል ግዛለት። ቄሮ ወጣት ሳንቲም ያስፈልገዋል። ፋኖ ወጣት ሳንቲም ያስፈልገዋል። እባካችሁ ወገኖቼ ለእያንዳንዱ ይሄን ነገር ለማድረግ ሁላችንም እንነሳ። ኃላፊነትን ተወጣ እስቲ፣ ተወጣ እስቲ፣ አድርጋለሁ በል እስቲ፣ አደርጋለሁ በል። ለምንድን ነው የማላደርገው በል። አንድ ሰው ሳንቲም ከሌለ ሊወንትን በቃ ሊታገል አይችልም። ያለ ሳንቲም አይታገልም። ውሃ ያስፈልገዋል። ቆሎ መብላት ያስፈልገዋል። ምግብ ያስፈልገዋል። ይሄን ነገር ማድረግ የምችለው አንተ ነህ። በቀ ግን እንዳትልክ። ቀ ከላከው ለመንግስት ነው የሚጠቅመው። በቋ ንገረው፣ በቋ ላክለት። በቃ ይሄን ነገር ማድረግ የምንችለው እኔና አንተ ነን። ስለዚህ ይሄን ነገር ማድረግ ለምን ያው ትሰንፋለህ? ትላንትና ነግሬያቸዋለሁ። አውሮፓ ያለው 60 ዩሮ ብያለሁ። አሜሪካ ያላችሁ 120 ብያቸዋለሁ። ስለዚህ ልቦናችሁ ያውቃችኋል። የምትልከው ለጎረቤት ለቶሎሳ አይደለም። የምትልከው ግፍ ለወለደ ትውልዶች አይደለም። ለዛ ክልኮዶች አይደለም። አንተ ወረድ ብለህ ለማን ነው የምትልከው? ለወንድም፣ ለጎረቤት፣ የቄሮ ልጅ ለወንድም፣ የአማራ ልጅ ለፋኖ ልጅ፣ ለፋኖ እንትኖች ታጋዮች። ስለዚህ ይሄን ነገር የምታደርገው አንተ ነህ፣ አንቺ ነሽ። ስለዚህ ለጎረቤት ነው እኮ የምትልከው፣ ለቶሎሳ እኮ አይደለም፣ ለሌሎች ኮዶች እኮ አይደለም የምትልከው። ስለዚህ ይሄን ነገር ትግል ለማስቀጠል ሁሌም ታችን ውረድ፣ አንተም አንቺም ውረዱ። በቃ ከዚህ በኋላ ላያችን ላይ ተቀምጦ ብር የሚሰበስብ አይደለም። በቃ ታች ራሳችን እንለክ፣ ለታች እንውረድ፣ ሁላችንም እንውረድ። ኑ ታች እንውረድ። በቃ ታች ወርደን እንስራ። በቃ ጉልበት እንሆነው ለወጣቱ ትውልድ። ይሄንን ነው የምለው። እስቲ የመጨረሻ መልእክቴን እቺን ዘፈን እቺን ሁላችሁም ጥሪያችንን በዚህ መሰረት ነው ሁሌ እኔ ምንትን የምላችሁ። እንግዲህ ወገኖቼ በድምፅ የተቀላቀለችን ጋዜጠኛ ነው እኔ የማቀርብላችሁ። ዘፈን አልጋብዛችሁም። እኛ በጣም በድምፅም ተደራጅተናል።
ኮድ 97 ከአውሮፓ ሀገር ወዳድ
እኛ በድምፅም ተደራጅተንባችኋል።
ሀገር ወዳድ ለሆነ ኢትዮጵያዊ የተላለፈ የድምጽ መልእክት።
ይህንን ስማና
ህይወት፣ ባርነት ወይም ህብረት የትኛው ይሻለናል? ዲሞክራሲ በሌለበት ዲሞክራሲ፣ ፌዴራሊዝም ባልተረጋገጠበት ፌዴራሊዝም አለ ተብሎ በግፍ አገዛዝ ስር ከሩብ ምዕተ ዓመት በላይ ተቆየ። በዚህ ባሳለፍነው ዓመታት ውስጥ አያሌ ዜጎች አያሌ ዜጎች እስር ቤት
መዝጊያችን በዚህ ነው። ሁሌ በቃ የነጻነት ድምፅ ነው የምናሰማ።
ወጣቶች ተሰደውብናል። አያሌ ዜጎች የመከራና የስቃይ ኑሮ ላይ ናቸው። ይህ ዲያብሎሳዊ አገዛዝ የመረረው የኢትዮጵያ ሕዝብ ትግል የወያኔን ሰው በላ ክራንቻ እያነቃነቀው ስለመጣ ወያኔ በሚያመልከው ብረት አማካኝነት ለተጨማሪ የግፍ አገዛዝ ሰይጣናዊ እርምጃውን ጀምሯል። ማለትም በጠመንጃ ኃይል የኢትዮጵያን ሕዝብ ለመግዛት ቆርጦ ተነስቷል። ይህ አገዛዝ ውስጣዊ ይዘቱ ፍጹም አረመኔ፣ ፍጹም አውሬ መሆኑን ከውስጥ ሆነው የተረዱ ኢትዮጵያውያን የስርዓቱን ገደብ የለሽ ጭካኔ በመቃወም ላይ ናቸው። እሳትና ጭድ፣ ነብርና ፍየል፣ አህያና ጅብ፣ አይጥና ድመት አድርገን ለያይተናል በማለት በአደባባይ ሚዲያ አፉን ከፍቶ ድምፁን አሰምቶ አውሬነቱን ያረጋገጠው ህወሓት በተለይ የአማራና የኦሮሞ ህዝብ ህብረት ለህወሓት ባደሩና የሸተተና የበረገገ አራዊት አድርጎታል። ይህ አውሬ ብዙ ህዝብ ለመፍጀት ተዘጋጅቷል። የኢትዮጵያ ህዝብ አውሬውን ካቆሰሉ ወገኖች ጎን መቆም አለበት። በተግባርና በተጨባጭ ገሃዳዊ እርምጃ መውሰድ ግድ ብሎታል። ምክንያቱም አውሬው ህወሓት በሶማሌ ክልል በሶማሌ ህዝብ ስም፣ በአፋር ህዝብ ስም፣ በኦሮሚያ በአማራ ህዝብ ስም፣
እንጀራ አረሳም። አንድ ሁለት ደቂቃ እናገራለሁ። እንጀራ ይሄ መዝጊያችን ነው። ሁሌ በዚህ ነው የምንዘጋው።
ጭካናዊ እርምጃውን ወስዶ የኢትዮጵያን ህዝብ በባርነት ለመግዛት ቆርጦ ተነስቷል። በታሪኩ ባርነትን የሚጠላው የኢትዮጵያ ህዝብ ይህንን ጭራቃዊ አገዛዝ ለአንዴና ለመጨረሻ ጊዜ ለማስወገድ የኢትዮጵያ ህዝብ ህብረት አማራጭ የሌለው መፍትሄ ስለሆነ አስፈላጊውን እርምጃ ለመውሰድ ለሚከተሉት ክፍሎች ጥብቅ ማስጠንቀቂያ መስጠቱ ትክክለኛ ቅድመ ሁኔታ ሆኖ ተገኝቷል። አንደኛ፣ የኦሮሞ ቄሮ መሪ የሆነው የኦሮሚያ ቄሮ ኃይል በመላው የኦሮሞ ምድር ላይ፣ የአማራ ፋኖ መሪ የሆነው የአማራ ወጣት ኃይል በአማራው መሬት ላይ ወያናዊ እንቅስቃሴዎችን በጥብቅ እየተከታተሉ ማምከን ይኖርባቸዋል። በተጨማሪም ለውጥ አራማጁን የኦህዴድና የብአዴንን አመራር ከጭራቅ አጋዚ ሰራዊትና ደህንነት እንዲሁም ከመሀል ሰፋሪዎችና ከሰርሳሪዎች ማለትም ባርነትን መርጠው ለወያኔ በመገዛት ወገኖቻቸውን ከሚያስገድሉ ሆዳሞች ነቅተው መጠበቅ። ሁለተኛ፣ በኢትዮጵያ ክልሎች በተለይ በሶማሌ፣ በአፋር፣ በቤንሻንጉል፣ በደቡብ በመሳሰሉት ክልሎች ወያኔ ሌላ ጠላት የመጣ ለማስመሰል የራሱን አጋዚ ጭራቅ አሰማርቶ ንጹሐን ዜጎችን ለማስጨፍጨፍ ስለተዘጋጀ ሁሉም ዘርፈ ብዙ የሆነውን የወያኔን እኩይ ድርጊት ያለ እንቅልፍ መከታተልና አስቀድሞ ማጨንገፍ ብሔራዊ ድርሻው አድርጎ መታገል። ሶስተኛ፣ የተለያዩ ማህበረሰብ ክፍሎች እንደ ሃይማኖት ድርጅት፣ እንደ መምህራን፣ እንደ ሀገር ሽማግሌዎች
This beginning not end። እንዳርጋቸው ጽጌ ትላንት ነገ ነው እንዳርጋቸው ጽጌ ላይ የምናወራው።
በቅድሚያ የወያኔ ጭራቅ ሰራዊት
ነገ በጉጉት ጠብቆ ስለ እንዳርጋቸው ጽጌ።
እየሞተ ያለው የኢትዮጵያ ሕዝብ ለማዘናጋት ባይጥሩ መልካም መሆኑን መረዳት። አራተኛ፣ ከኢትዮጵያ ውጭ ያለው ኢትዮጵያዊ በሙሉ በጸረ ወያኔ ዘመቻ ምልዕተ ጀርባ ቆሞ ኢትዮጵያዊ ጀግንነቱን ለማረጋገጥ ይቻል ዘንድ ለወያኔ allergic የሆነውን አንድነትና ህብረት በመፍጠር ድጋፍ እስከ ጫፍ ብሎ ሁለንተናዊ ተሳትፎ ማበርከት። አምስተኛ፣ በተቃዋሚ ጎራ የተሰለፉ ኃይሎች ክፍፍላቸውንና የራሳቸውን ሩጫ በመግታት እየሞተ ካለው ለውጥ አራማጅ ኢትዮጵያውያን ጎን በመቆም በወያኔ ውድቀት ላይ ብቻ እንዲያተኩሩ፣ በተለይ በከንቱ ego እየተገፋፉ ከፋፋይ የሆነውን መርዝ ንግግሮችና መግለጫዎችን ከማሰማት የኢትዮጵያን ሕዝብ ትግል ከሚጎዳ ከማናቸውም ድርጊቶች ራሳቸውን በመግዛት ለትግሉ ስኬታማነት የሚጠበቅባቸውን ትግል ብቻ እንዲያደርጉ። ስድስተኛ፣ የኢትዮጵያውያንን ድምፅ
Share ማድረግ ያልቻላችሁ ውጡና የኔ page ላይ ግቡና share ማድረግ ትችላላችሁ። Share እንዳታደርጉ የሚያደርጓችሁ ወያኔዎች ናቸው፣ spam የሚያደርጓችሁ።
ብርቱ ተሳትፎ በማድረግ
Share ለማድረግ እንዳትችሉ ውጡና ግቡና share ለማድረግ ሞክሩ።
ከሚከፋፍል፣ ትግሉንም ከሚመርዝ ከማናቸውም ንግግርና ፖስታቸው የኢትዮጵያን ሕዝብ በመግደል መተባበር ላይ መሳተፋቸውን፣ ለወያኔ ነፍሰ ገዳይ ቅጥረኛ መሆናቸውን ተረድተው ከድርጊታቸው እንዲታቀቡ ከሰራዊቱ ቤተሰብ የሚደርሳቸው መልእክት ሊኖር ይገባል። የሰራዊቱ ቤተሰቦች ይህንን ካላደረጉ ከኢትዮጵያ ሕዝብ ጋር አብሮ ለመኖር የሚያስችል ሰላማዊ ግንኙነታቸውን በነፍስ ግድያ ምክንያት በራሳቸው ፍላጎትና ፍቃድ እንዳበላሹት መገንዘብ ግድ ይላቸዋል። ስምንተኛ፣ የትግራይ ሕዝብ እስከ ዛሬ ወያኔን ከነቆሻሻ ተግባሩ አቅፎና ደግፎ እዚህ እንዳደረሰው ግልጽ ነው። የትግራይ ሕዝብ የኢትዮጵያ ሕዝብ አካል እንደመሆኑ መጠን የኢትዮጵያ ሕዝብ በወያኔ ሲገደል ማዘን ነበረበት፣ መቆርቆርም ኢትዮጵያዊነቱ ያስገድደው ነበር። ይሁን እንጂ እስከ ዛሬ የትግራይ ሕዝብ ለጋምቤላ ሕዝብ እልቂት፣ ለኦሮሚያ ሕዝብ ፍጅት፣ ለአማራ ሕዝብ ሞትና ወያኔ ባደረሳቸው ጥቃቶች በሙሉ ከትግራይ ሕዝብ ወገናዊ ጩኸትና ምንም አይነት እገዛና እርዳታ ሲያደርጉ አልታየምም፣ አልተሰማም። በግለሰብ ደረጃ በጣት ለሚቆጠሩ ሰዎች ጽሕፈትና ጩኸት በቀር የትግራይ ሕዝብ እንደ ሕዝብ ያደረገው ወገናዊ አስተዋጽኦ የለም። ይልቁንም የትግራይ ሕዝብ ለሰው በላው ጭራቅ ድርጅት ዋሻና መሸሻ ሆኖ ቆይቷል። ከአሁን በኋላ ግን የኢትዮጵያ ሕዝብ ለትግራይ ሕዝብ ዝምታ አንድና አንድ ብቻ ሆኗል። እሱም የትግራይ ሕዝብ ከወያኔ ጎን እንደቆመና ወያኔ በሚያደርሳቸው ግድያዎች በሙሉ የራሱን የሆነ አስተዋጽኦ እንዳበረከተ ተቆጥሮ ተገቢው ስፍራ ይሰጠዋል። ይህ ከመሆኑ በፊት ግን ዛሬ ጀንበሯ ጨርሳ ሳትጠልቅ ከኢትዮጵያ ሕዝብ ጋር ሊያስታርቃቸው የሚችል የመጨረሻ አቋሙን እንዲያሳየን ኢትዮጵያዊና ታሪካዊ ጥሪ ቀርቦለታል። ዘጠነኛ፣ መላው ኢትዮጵያዊ ሕዝብ ወያኔ ለማስወገድ በምናደርገው ከፍተኛ ትግል ላይ ኢትዮጵያዊ አንድነት፣ ዲሞክራሲ፣ እኩልነት፣ ነጻነት፣ ፍትህ የሰፈነበት ሀገር ለመፍጠር በምናደርገው ትግል ላይ በኢትዮጵያዊነት ስሜት ከልባችን ተሳታፊ እንድንሆን ይህ ሀገራዊ ጥሪ ቀርቧል። ዘመቻው ግቡን እስኪመታ ድረስ ማለትም ነውጥ እስከ ለውጥ በሚል መርህ ውስጥ ራሳችንን ለወሳኝ ትግል እንድናዘጋጅ አገራዊ ጥሪ ቀርቧል። ውድቀት ለወያኔ፣ ትንሣኤና ድል ለኢትዮጵያ ሕዝብ። ኢትዮጵያ ለዘላለም በክብር ትኑር። እኔ ለሀገሬ የሚጠበቅብኝን ለማድረግ ዝግጁ ነኝ። አንተስ? አንቺስ? እናንተስ? እነዚያስ?
Okay፣ ይህን ነው የምላችሁ። እንግዲህ መጨረሻ ላይ ያው እንጀራ እባካችሁ ወገኖቼ፣ እባካችሁ እባካችሁ ከኢትዮጵያ የሚመጣ እንጀራ ጠይቁ። አበሻ ቤት ስትሄዱ ሁለት ጥያቄ ጠይቁ። ከዚህ ሀገር የተጋገረ ነው ወይስ ከኢትዮጵያ የመጣ ነው እንጀራ በሉ። ከኢትዮጵያ የመጣ እንጀራ እባክህን አትብላ። በቃ ሲጀመርም ከወገን ላይ ቀምተህ የምትበላው እንጀራ እባክህን አንተ ወገንን እያስራብክ፣ ሊቀ ሰይጣኖቹ እዛ ጋር ቀምተው እያስራቧቸው ከየት ወዴት አቤት ይበል ይሄ ህዝብ፣ ወዴትስ እንትን ይበል። ኑሮ ውድነት እየተጫነበት በየጊዜው ስቃይ መከራውን እያየ ስለዚህ።